ስጋትና ሰቆቃ፣
ከማስተምርበት ትምህርት ቤት ጋዋኔን አውልቄ ዳስተሬን ጥዬ ነው የታሰርኩት።
ወደ ራስ የዞረ ምልከታ፣
ኢህአዴግን በጸረ ዲሞክራሲነት ይከሳሉ እንጂ ራሳቸው undemocratic የሆኑ ናቸው።
ሩብ ምዕተ ዓመትን የተሻገረ የተቃዋሚ ፖለቲካ ፓርቲዎች አቤቱታ ዛሬም ከፍ ባለ ድምጸት ይነገራል። ከእስራት እስከ ማስፈራራት የደረሰብንን ተመልከቱ ይላሉ።
ፓርቲዎች ላይ ያለው አቅም የማጣት ትልቁ ችግር አንድ የመንግስት አፈና ነው።
ምን ምንድን ትደረጋላችሁ?
እንታሰራለን፣ ማስፈራራት ይደርስብናል።
ከማስተምርበት ትምህርት ቤት ጋዋኔን አውልቄ ዳስተሬን ጥዬ ነው የታሰርኩት። ምንም ነገር ውስጥ ማለት በሄድኩበት ሰዓት ግን ፋብሪካ አቃጥለሃል፣ ትርምስ ፈጥረሃል፣ ከግብፅ ገንዘብ ይሄን ያክል ሚሊዮን ብር ተቀብለ እንትን ላይ ይቀርብ የነበረው ይሄ ነበረ ፍርድ ቤት ላይ። እኔ እንዲህ ስሰቃይ ያየ ሰው ማን ነው መጥቶ የፓርቲ አመራርና አባል ሊሆን ፎርም የሚሞላው? እስቲ
ፓርቲዎቹ በገዢው ፓርቲ ኢህአዴግ ደረሰብን የሚሉት በደል በዚህ አይገደብም። ከአዲስ አበባ እስከ ገጠር ከተሞች ጽሕፈት ቤት የማግኘትን አስቸጋሪነት በምሬት ይገልጻሉ።
ለመኢአድም በለው ለሰማያዊ ለፓርቲ ጽሕፈት ቤት ቢሮ ልክፈት ብትል አትከፍትም። የሚያከራይህም የለም።
አንድ የአገርን ዲሞክራሲ ለማለምለም የሚታገል ፓርቲ በተሰጠው ፕሮግራም መሰረት፣ በተያዘለት ፕሮግራም መሰረት ቢሮ የሚከለከል ከሆነ የቱ ጋር ነው የፖለቲካ ምህዳሩ የሰፋው?
ይሄ የማይሆንና የማይገባ ክስ ነው። ስታምኑም ይገርመኛል። ስኖራቸው እኮ ነው አባል።
እንዲኖራቸው መንቀሳቀሻው ማግኘት አለባቸው።
ቆይ እንጂ መንቀሳቀሻ ጥያቄ ነው። መንቀሳቀሻ ገንዘብ አይደለም። ሊፈታለት የሚገባ የጥቅምና የመብት issue ነው። አርሶ አደሩ ምን ጥያቄ ያለው ምን ሊፈቱለት ይፈልጋሉ?
በአዲስ አበባ ሰላማዊ ሰልፍ ማድረግ የከተማ አስተዳደሩን ደጅ ያስጠናል። በሕግ የተቀመጠ መብት በባለስልጣናት ይሁንታ እጅ ወድቋል የሚል ወቀሳም ከፓርቲዎቹ በኩል ይደመጣል።
ሰላማዊ ሰልፍ አዲስ አበባ መስተዳድር ላይ በተደጋጋሚ አስገባን ደብዳቤ መስከረም 28 ተወሰነልን። ተቀበሉን ደብዳቤውን፣ እኛ ዝግጅት ጀመርን። ከቢሮ ጠፉ። 28 መዳረሻ ላይ ባለስልጣኖቹ ስልካቸውን አይነሱ። ህገ መንግስታዊ መብት አይደለም ወይ? ወደ ህዝብ ለመድረስ መሰብሰብ አለብን፣ ሰላማዊ ሰልፍ ማድረግ አለብን።
ለመኢአድና ሰማያዊ ፓርቲ ከመታሰር ሰላማዊ ሰልፍ ለማድረግ እስከ መከልከል የፖለቲካ መንቀሳቀሻ ሜዳው እጅጉን ጠቧል የሚለውን ሀሳብ የኢዴፓ መስራች መንግስት በሀገሪቱ ጠንካራ ተቃዋሚ ፓርቲ እንዳይኖር እየተጋ ለመሆኑ ማረጋገጫ ይሉታል።
በአንድ በኩል በስልጣን ላይ ያለው የፖለቲካ ኃይል ጠንካራ የሆነ የፖለቲካ ኃይል ኢትዮጵያ ውስጥ እንዲፈጠር ፍላጎት የለውም። ፍላጎት አለመኖር ብቻ ሳይሆን በዕለት ተዕለት እንቅስቃሴው የሚሰራው የእነሱን እንቅስቃሴ undermine ለማድረግ ነው።
የባለሀብቱ ፓርቲዎች ናቸው። የባለሀብቱን ጥቅሞች፣ መብቶች ወክለው ባለሀብቱን አሰልፈው እና ከጎናቸው ቆሞ ያለውን ነው ኢህአዴግ ያፈረሰው። እነዚህ ፓርቲዎች የሰራተኛው ፓርቲዎች ናቸው። ስለዚህ ኢህአዴግ እነሱን ለማፍረስ ጊዜ እኮ መውሰድ የለበትም። ምንም ጉልበትን መውሰድ የለበትም። ስምሪትን መስጠት የለበትም። Because የሉማ።
ተቃዋሚ ፓርቲዎች ለመዳከማቸው ኢህአዴግን ብቻ ተጠያቂ አያደርጉም። ወደ ራሳቸው ሲመለከቱ በውስጣቸው ብዙ ጉድለት፣ ብዙ ችግር አለ።
አብዛኛዎቹ ተቃዋሚ ፓርቲዎች ኢህአዴግን በጸረ ዲሞክራሲነት ይከሳሉ እንጂ ራሳቸው undemocratic የሆኑ ናቸው። ዲሞክራቲክ የሆነ ጉባኤ ሲያካሂዱ አይታዩም።
እኛም አካባቢ ላይ እጥረት አለ። በአብዛኛው የምታየው አንደኛ የውስጠ ዲሞክራሲ exercise ማድረጉ ላይ ችግር አለ። ይህም ችግር ወደ መከፋፈል፣ ወደ መበታተን፣ እርስ በርስ ወደ መበጣበጥ፣ እርስ በርስ ተበላልተን የመጣን አካላት አለ። ይሄ በዲሞክራሲ የውስጠ ዲሞክራሲያችን አካባቢ ላይ ያለው የመተረማመስ ሂደት ትልቅ ዋጋ አስከፍሎናል እንደ መኢአድ።
መኢአድ ራሱን በተመለከተው ልክ ሰማያዊ ፓርቲ የውስጥ ጉድለቱን ለማየት ስላልወደደ ራሱን እንዲያይ የቀረበ ጥያቄ።
የእናንተ ፓርቲ ላይ የልዩነት ነጥብ መሸፋፈን ፈልገው ነው እንጂ እኮ ስልጣንና ጥቅም እኮ ነው ፓርቲው ለሁለት ሰንጥቆት የነበረው። ይሄን ለምን በድፍረት አይናገሩም?
ምንም ጥርጥር እኮ የለውም። ነገርኩህ እኮ ይሄንን። ፓርቲ ውስጥ በፊት አውራሪነት ደረጃ መቆየት የሚፈልጉ ሰዎች አሉ።
ስልጣንን ወደው።
Yes፣ ይሄን ደግሞ አንዳንዴ ሲመስለኝ ከዚህም ስርዓት የወረስነው ይመስለኛል ስልጣን መውደድን።
በመንግስት በኩል ያለውን ጫና የበረታ ቢሉትም እንደ ፓርቲዎቹ እይታ የመዳከማቸው መንስኤ የውጭም የውስጥም ችግር ነው። ከመንግስት የተሻገረ ወቀሳ የሀገሪቱን ሕዝብ ይመለከታል። ፓርቲዎቹ ሕዝቡ በሚገባው ልክ የፖለቲካ ተሳትፎ የለውም ይሉታል።
በጣም በርካታ ህዝብ በሰላማዊ መንገድ በሰላም ለውጥ እንዲመጣ ግን ይፈልጋል። ግን ምንድን ነው ችግሩ? አብዛኛው ያ ህብረተሰብ ለውጥን ይመኛል እንጂ የሚፈልገው ለውጥ እንዲመጣ ማዋጣት ያለበትን ግብአት በአግባቡ አያዋጣም። ራሱ ገብቶ አይሳተፍም። ጊዜውን አልሰጠም፣ ጉልበቱን አልሰጠም፣ እውቀቱን አልሰጠም፣ ገንዘቡን አልሰጠም። ግን ይመኛል። በምኞት የሚሆን ነገር የለም።
በፋና ቴሌቪዥን ስቱዲዮ ተገኝተው ሀሳባቸውን ያጋሩን ምሁራን የውስጠ ዴሞክራሲ መጓደልን ለፓርቲዎቹ መዳከም ቀዳሚ ምክንያት ያደርጋሉ።
መሪዎቻቸውን በዲሞክራሲ አግባብ እያወጡ እያወረዱ የሚሄዱ የፖለቲካ ፓርቲዎች ናቸው ወይ ያሉን?
የማህበራዊ መሰረት እጦትም ለፓርቲዎቹ መዳከም ዋና መንስኤ ተደርጎ ይጠቀሳል።
የሶስተኛ ወገን ወይም ደግሞ የውጫዊ ጉዳዩ ሳይሆን መጀመሪያ ኢትዮጵያ ውስጥ ጠንካራ የፖለቲካ ፓርቲ ወይም ጠንካራ የተቃዋሚ ፓርቲ ወይ ተወዳዳሪ ፓርቲ አለ የለም ለማለት የመጀመሪያው ሶስተኛውን ወገን ምክንያት ከማንሳታችን በፊት በመጀመሪያ ጠንካራ የፖለቲካ ፓርቲ አለ ወይ? ሶስተኛው
ሊቀጥል የሚችለው የራሱ ማህበራዊ የስልጣን መሰረት ወይ ደግሞ ማህበራዊ social base የምንለው ሊኖረው ይገባል። ይህን የምናየው አንዱ የፓርቲ አወቃቀር መሆኑ በእኛ ሀገርና እነዚህ የ nationalist ወይ ደግሞ አገር አቀፍ የሆኑ ፓርቲዎችን ወደ ምድር ለማውረድ የሚከብድ ይሆናል። ምክንያቱም አብዛኛው የምናየው የኢትዮጵያ የፓርቲ አደረጃጀት በፓርቲ ነው፣ በብሔር ነው እና ይሄ ብሔር ሌሎችን አስተሳሰቦችንም የማስተናገድ ክፍተት ያለውም ይመስለኛል።